አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። መልካም ያደረገ ይከበራል። አንድነቱ የጠነከረ ይፈራል። ቆራጥ ልብ ያለው ጠላትን ያስፈራል፣ ሀገሩንም ያኮራል። ኢትዮጵያን ያስከበሯት፣ ኢትዮጵያን ያከበሯት፣ ኃያላኑ ሁሉ እንዲሰግዱላት ያደረጓት ጀግኖች ናቸው። ኢትዮጵያውያን ሲሻቸው በጸሎት እንዲያም ሲል በጥይት የመከራውን ቀን ያልፋሉ። በግራ እጁ የሚያርስ በቀኝ እጁ የሚተኩስ የታለ ቢባል የሚገኘው ኢትዮጵያ ውስጥ ብቻ ነው። መከራዎች ሁሉ በጽናት ታለፉ። ኢትዮጵያን ለመድፈር ኢትዮጵያውያንን ለማሳፈር የመጡት ሁሉ በመንገድ ተቀሰፉ። ኃያላኑ መንግሥታት አፍሪካን ተከፋፍለው እያስተዳደሩ ነበር። ባፈጣጠሯም ባኗኗሯም ለየት ያለች አንዲት ምስራቃዊት ሀገር ብቻ ከኃያላኑ እጅ አልገባችም። ያችንም ሀገር ፍጡርና ፈጣሪ በአንድነት ይጠብቋታል። ሕጉን የሚያከብሩ ቤቱን የሚያስከብሩ ሕዝቦች አሉባትና ፈጣሪም ያችን ምድር አብዝቶ ይወዳታል፣ በኃይሉ ይጠብቃታል፣ በመከራውም ዘመን ያጸናታል። ያቺ ምስራቃዊት ሀገር በኃያላኑ እጅ ከገባች ፍትሕ እንዳዘነበለች ትቀራለች። የጥቁሮች የተስፋ ፀሐይም ትጠልቃለች። ያቺ ሀገር የኃያላኑን ክንድ ካዛለች፣ አንገታቸውንም ካስደፋች ደግሞ ፍትሕ ትመለሳለች። የተስፋዋ ፀሐይም ከፍ ብላ ታበራለች። ዘመኑ የጭንቅ ዘመን ነው። የተስፋዋን ምድር ከሚደግፏት ይልቅ የሚነቅፏት በዝተዋል። አይዞሽ ከሚላት ይድፋሽ የሚላት ተበራክቷል። የሮም አስፈሪ ሰራዊት በአደባባዩ አገሳ። ወዮለት ከፊቴ ለሚቆመው አለ። አደባባዮቹ ተጨነቁ። የዓለም ዐይኖች ሁሉ በሮም እየሆነ ያለውን አደነቁ። የሮም መኳንንትና መሳፍንት ያሰቡት ይሰምር ግዛታቸውም ይጨምር ዘንድ ሽተዋልና ጦሩን አበረታተው ሸኙት። ኃያላኑ መንግሥታት ወዮላት ለዚያች ምድር አሉ። እንኳን ከፎከረ ከወረወረ ያድናል እያሉ ከሰራዊታቸው ብዛት ይልቅ የፈጣሪያቸውን ኃይል የሚያስቀድሙት አብዝተውም በእርሱ የሚመኩት ኢትዮጵያውያን በአደባባይ አልፎከሩም። ከጦር ሜዳ በፊት አልተዘባበቱም። ሙያ በልብ ነው በማለት ዝምታን መረጡ። ከሮም የተሸኘው ሰራዊት የብሱንና ባሕሩን አቆራርጦ የጀግኖቹን ምድር ረገጠ። ኢትዮጵያውያንም እባካችሁን አጥራችንን አትንኩ፣ ፍቅር ይሻላል አሉ። እብሪት የወጠረው ሰራዊት ከፍቅር ይልቅ ጦር ይቅደም ብሏል። ኢትዮጵያውያን በአንድነት ተሰባስበው ደረታቸውን ለጦር እግራቸውን ለጠጠር ሊሰጡ የጠላት ጦር ወደ መጣበት አቅጣጫ አቀኑ። በዚያ የጭንቅ ዘመን መንገድ እየጠረጉ ጠላትን እያስበረገጉ ከዋናው ጦርነት በፊት የጠላትን አንገት ካስደፉ ጀግኖች መካከል አንደኛው ራስ መኮንን ነበሩ። ራስ መኮንን የወይዘሮ ተናኘ ወርቅ ልጅ ናቸው። ወይዘሮ ተናኘ ወርቅ ደግሞ የአፄ ምኒልክ አክስት ናቸው። አባታቸው ደግሞ ደጃዝማች ወልደ ሚካኤል ይባላሉ። ራስ መኮንን ከሕፃንነታቸው ጀምሮ በትምህርት ያደጉ ናቸው ይባላል። በተፈጥሮ ባገኙት ጠባያቸው አስተዋይና ታጋሽ ናቸውም ይባላሉ። አጤ ምኒልክ ራስ መኮንንን አብዝተው ያምኗቸውና ይወዷቸው ነበር። ታላቁ የጦር መሪ ራስ መኮንን በምዕራብ ኢትዮጵያ እስከ አቢጋር ድረስ ያለውን ሀገር አቅንተዋል። ራስ መኮንን ጀግና የጦር መሪ ብቻ ሳይሆኑ ብልህ መልእክተኛም ነበሩ። በውጭ ሀገራት እየተጓዙ ሀገራቸው ከሌሎች ሀገራት ጋር ወዳጅ እንድትሆን ሰርተዋል። አጤ ምኒልክ አብዝተው ከመውደዳቸውና ከማመናቸው የተነሳ ዙፋናቸውን ያወርሷቸው ዘንድ ይመኙ ነበር። ዳሩ ከአውራሹ ወራሹ ቀድሞ አለፈና የታሰበው ሳይሳካ ቀረ። አድዋ ትልቁ ኢትዮጵያውያን ታሪክ የሰሩበት፣ ዓለም ያደነቀው የተገረመበት፣ አፍሪካውያን የሚገርም ታሪክ ብለው ያደነቁት፣ በኢትዮጵያውያን ኩራታቸውን ዛሬም ድረስ የሚገልጹበት አድዋ በታሪካችን ደማቅ ስፍራ አለው። ይህን ታሪካችንን የበለጠ በማውጋት የበለጠ ከፍ ማድረግ፣ አሁን ያለው ትውልድ ደግሞ ሀገሩን በማልማት፣ አሁን ያለው ትውልድ ደግሞ ኢትዮጵያን ከፍ ማድረግ የለማች እንድትሆን አቅሙ የቻለውን በእውቀቱ ልክ መስራት ይጠበቅበታል። እናም በርትተን ጠንክረን እንስራ። ከቂም ከበቀል ከግለኝነት እንራቅ። ይህን አድርገን ኢትዮጵያን ምድረ ቀደምቷን ከፍ እናደርጋት እናደርገዋለን እንዳላችሁ ገምተን ደስ ብሎናል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመድዎ ያጋሩ። ከዚያም ሲመለሱ የጣት ምልክቷ እንደተለመደው ነካካካካካካካ አቤት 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 ነካካካካካ ማድረግ እንዳይዘነጉ። እናመሰግናለን።
አዲስ 1879።